ሰላም ሰላም፣ እንዴት ናችሁ? ዛሬ ስለ DV 2021 እናያለን። ከምናያቸው ነጥቦች መካከል አንደኛው ማን መሙላት ይችላል፣ እንዴት ብንሞላ ተቀባይነት እናገኛለን፣ መቼ ይጀምራል፣ ውጤቱ መቼ ይታያል እና የተለያዩ ነገሮች በዲቪ ሎተሪ ከሚያዘጋጀው ከአሜሪካ የወጡትን regulation ኖች እናያለን። ለመጀመሪያ እዚህ ጋር እንደሚያሳየው diversity immigrants ወይም ደግሞ DV ሎተሪ የሚባለው ነገር ምን ያህል ሰዎችን ይቀበላል የሚለው ነው። በአመት እስከ 55,000 diversity visa ወይም ደግሞ የዲቪ ሎተሪ available ይሆናል። ከዛ ውስጥ ደግሞ አንድ country maximum ማግኘት የሚችለው 7% ድረስ ነው። ስለዚህ በኢትዮጵያ ከ3850 maximum ሰው መግባት ይችላል ማለት ነው በዲቪ ሎተሪ። ሌላኛው eligible የሆኑ country ዎች እነማን ናቸው ወይም ደግሞ ዲቪ ሎተሪ መሙላት የሚችሉት country ዎች ምን ምን አይነት country ዎች ናቸው ወይም ደግሞ የትኞቹ ናቸው የሚለውን ለማየት ከነዚህ ውጪ እዚህ ጋር እንደሚያሳየው ባንግላዴሽ፣ ብራዚል፣ ካናዳ፣ ቻይና፣ ኮሎምቢያ፣ Republic of ዶሚኒካ፣ ሳልቫዶር፣ ጉዋቴማላ፣ ሃይቲ፣ ኢንዲያ፣ ጀማይካ፣ ሜክሲኮ እና እነዚህ ሀገሮች፣ ናይጄሪያ፣ ከአፍሪካ ውስጥ ናይጄሪያ ነው። እነዚህ ሀገሮች መካተት አይችሉም ወይም ደግሞ ዲቪ ሎተሪ መሙላት አይችሉም ማለት ነው። Eligibility ስናይ የመጀመሪያው requirement እንትን eligible የሆኑ ወይም ደግሞ ተቀባይነት ካላቸው ሀገሮች የሆነ ሰው አለ መሆን አለበት ዲቪ ሎተሪውን ሲሞላ። ማለትም እዚህ ጋር ካሉት ሀገሮች ውጭ ያለ ሰው እንዳለ መሙላት ይችላል። እነሱም ባይሆኑ ግን መሙላት የሚችልበት አማራጭ አለ። የመጀመሪያው ባለቤቱ ከዚህ ሌላ ሀገር ወይም ደግሞ ተቀባይነት ካላቸው ሀገሮች መካከል የሆነች ከሆነች በሱ መልኩ መሙላት ይችላል። እና ሁለተኛው requirement ደግሞ educational እና work experience requirement አለ ከዲቪ ፕሮግራም የወጣ። እሱም ደግሞ high school education ወይም ደግሞ equivalent የሆነ ትምህርት እንትን መኖር አለበት። በእኛ ሀገር format ማለትም እስከ 12ኛ ክፍል ድረስ መማር አለበት ወይም ደግሞ elementary እና secondary education መማር አለበት። ማለትም እስከ 12ኛ ክፍል የተማረ ሰው መሙላት ይችላል። ያ ካልሆነ ደግሞ ማለትም አንድ ሰው እስከ 12ኛ ክፍል ካልተማረ፣ ሌላኛው 2 year of work experience ያለው፣ ባለፉት አመታት ውስጥ 2 year like ባለፉት 5 አመታት ውስጥ ለ2 አመት የሰራ ሰው ዲቪ መሙላት ይችላል። ከነዚህ 2 አመት የሰራባቸው 2 አመታት ግን ለየት የሚያደርገው ነገር እነሱ 2 አመት የሰራበት ቦታ 2 አመት experience ወይም ደግሞ training ሊኖረው ይገባል። ማለትም 2 አመት ተምሮ 2 አመት የሰራ ሰው ነው ማለት ነው ይሄ የሚያገለግለው። እና ደግሞ ሌላኛው common ነገሩ experience ኡ በ database በጣም check ተደርጎ ስለሆነ እንትን የሚባለው ባይዋሽ ወይም ደግሞ ውሸት ባይነገር የተሻለ ነው ማለት ነው። ሌላ ደግሞ እዚህ ጋር እንደሚያሳየው frequently asked question DV ላይ ብለን የተጠየቁና መልሳቸውን ማየት እንችላለን። ከተገለጸው ውጭ ጥያቄ ካላችሁ entry period ወይም ደግሞ የሚሞላበት ጊዜ መቼ ነው የሚለውን ስናይ ዲቪ ሎተሪ ከ October 2 2019 እስከ November 5 2019 ባለው ጊዜ ውስጥ መሙላት ይቻላል። ግን ሌላ መሙላት ይቻላል። ሌላኛው common እንትን የሚለው ወደ መጨረሻው ጊዜ ባትሞሉ ወይም ደግሞ እንደ መጀመሪያ አካባቢ ላይ ቢሞላ ተመራጭነት ነው፣ ለ acceptance ጥሩ ነው የሚል ነገር አለ እዚህ ጋር እንደሚያሳየው። እና አንድ ሰው ደግሞ አንዴ ብቻ ነው መሙላት ያለበት። በአንድ አይነት ስም በአንድ አይነት ዓመተ ምህረት ላይ አንድ ሰው ሁለቴ ከሞላ disqualified ነው የሚሆነው። ይሄኛውንም መጠንቀቅ አለባችሁ። እና complication እንትን ለማለት incomplete entry ዎች፣ አሁን ለምሳሌ incomplete entry ማለት ያልተሟላ entry ከገባ acceptance አይኖረውም። እና በምትሞሉበት ጊዜ፣ ዲቪ ሎተሪ በምትሞሉበት ጊዜ updated የሆኑ browser ኦችን ብትጠቀሙ በጣም ቆንጆ ነው። Older browser ኦች Internet Explorer ምናምን መጠቀም አዋጭ አይደለም፣ ማለትም ጥሩ አይደለም በሚሞላበት ጊዜ። እንትኑም ደግሞ እዚህ ጋር እንደሚያሳየው strongly encourage የሚለው በጣም encourage የሚያደርጉት እራሳችሁ ብትሞሉት ነው ዲቪ ሎተሪ። ምክንያቱም ሌላ ሰው አማክራችሁ ዲቪ ሎተሪ ብትሞሉ የተሳሳተ information ልትሰጡ ትችላላችሁ፣ ወይም ደግሞ ልክ ያልሆነ information ገብቶ መጨረሻ ላይ ዲቪውን ተመራጭ ሆናችሁ እጣ ወጥቶላችሁ ቢመጣ በሚጠየቅበት ጊዜ አንድ አይነት information ካላስገባችሁ ተቀባይነት ሊኖረው ስለማይችል information ኑን እራሳችሁ ብትሞሉ በጣም ጥሩ ነው። ከተሞላ በኋላ እንትን አለ። ልክ ከሞላችሁ በኋላ confirmation number የሚሰጠው confirmation number አለ። ያንን confirmation number መያዝ ይኖርባችኋል። ልክ May 5 2020 ላይ እንደተመረጣችሁና እንዳልተመረጣችሁ dvlottery.state.gov ላይ በመግባት መመልከት ትችላላችሁ።
Government ኡ inform አያደርጋችሁም directly። ስለዚህ ተከታትላችሁ ቁጥሩ ሳይጠፋባችሁ confirmation number ኡ ቀጥታ በመያዝ accept ተደርጋችኋል አልተደረጋችሁም የሚለውን ማየት ትችላላችሁ። ሌላኛውና ዋነኛው ነገር ስንሞላ ምን ምን ማድረግ አለብን፣ በምን አይነት መልኩ ብንሞላ ውጤታማ እንሆናለን፣ ወይም ደግሞ ምን miss መደረግ የለባቸውም የሚለውን ለማየት የመጀመሪያውና ዋነኛው name ነው። Name ላይ last family name አለ። መጀመሪያው ላይ መጻፍ ያለበት family name ወይም ደግሞ እንደኛ የአያታችን ስም ነው የሚጻፈው። ቀጥሎ first name የእኛ ስም ይሆንና በመቀጠል ደግሞ middle name ደግሞ የአባታችን ስም። አሁን ለምሳሌ የእኔ ስም ዳዊት ተሾመ አለሙ ነው። ስለዚህ first name ላይ ዳዊት እንጽፋለሁ፣ second name ላይ ተሾመ፣ last name ላይ ደግሞ አለሙ ይሆናል ማለት ነው። ይሄኛው ደግሞ exactly ከፓስፖርት አውጥተን ከሆነ ፓስፖርት ያለን ሰዎች ስንሞላ ፓስፖርት name ኣችን ላይ ካለው ጋር መመሳሰል አለበት። አሁን ለምሳሌ ፓስፖርት ላይ አንድ name ብቻ ከሆነ ወይም ደግሞ last name ብቻ ከሆነ ያለው እሱን ብቻ ነው መሙላት ያለብን ማለት ነው። Gender ደግሞ ያው male or female ጾታችን ነው የምንሞላው። Birth date ደግሞ እዚህ ጋር እንደሚያሳየው መጀመሪያ day ነው መሞላት አለበት፣ ከዛ month፣ ከዛ ደግሞ year ይሞላል። ይሄኛውን ደግሞ በምንሞላበት ጊዜ በኢትዮጵያ የጻፍነውን ቀን change በማድረግ አሉ format መቀየሪያዎች ምናምን፣ እነሱን በመጠቀም ወደ ፈረንጅ አድርገን መሙላት አለብን። City ደግሞ የተወለድንበት ከተማ የትኛው ነው። Country where you are born ደግሞ ያው ኢትዮጵያ ለኢትዮጵያን ከሆነ ኢትዮጵያን የተወለደ ኢትዮጵያ ይላል። ሌላም ሀገር ከሆነ የተወለደው ሌላ ሀገር ይሆናል ማለት ነው። Country ለ DV program eligible የሆኑ country ዎች ቅድም ከገለጽናቸው country ዎች ውጭ ሁሉም eligible ናቸው። እዚህ ጋር የሚያሳየው DV 2001 new for DV 2021 ማለት passport number የሚሞላው ወይም ደግሞ specific የሆነ አገር ለሌለው ሰው፣ ይሄ independent የሆነ ግለሰብ ለሱ የሚጠቀምበት ነው። Photography ላይ recent የሆነ photography ይመከራል። Photography ባለፉት 6 ወራት የተነሳ ቢሆን ጥሩ ነው። ወይም ደግሞ በምትሞሉበት ሰዓት exactly እዛው ተነስታችሁ ብታስገቡት ጥሩ ነው። ስለዚህ ምን አይነት image ማስገባት አለብን፣ size ኡ ምን ያህል መሆን አለበት እና የተለያዩ ነገሮችን ከስር ቀስ እንመለከታቸዋለን። Mailing address፣ address line one እና address line two አለ። Address line one ላይ የራሳችንን ኢሜል ካስገባን address line two ላይ ደግሞ ከቤተሰቦቻችን or ደግሞ ከጓደኞቻችን anyone we believe የምናምነውን ሰው ብናስገባ ጥሩ ነው። አንድ ከሚሆን ሁለት ቢሆን። City or town ደግሞ ያው የከተማ አዲስ አበባ or የትም የተወለድንበትን ከተማ ነው እንትን የምንለው። District አለ፣ country፣ state ምናምን እነዚህኞቹንም እያየን postal code most probably ለአዲስ አበባ 00 ነው። Country ደግሞ ኢትዮጵያ ይሆናል። አሁን የት ነው እየኖራችሁ ያላችሁት የሚለው እየኖራችሁበት ያለበትን ሀገር ትጠቀማላችሁ። Phone number optional ነው የሚኖረው፣ ያው ቢኖር አይጎዳም፣ ብታስገቡት ጥሩ ነው። Email address ላይ ቅድም እንዳልነው ሁለት email address ቢሆን ጥሩ ነው። አንዱን maybe access ማድረግ ካልቻለን ሌላኛውን access የምናደርግበት አማራጭ ቢኖር። እዚህ ጋር ደግሞ high school level of education or achieved ማለት ምን አይነት level ላይ ደርሰናል ወይም ደግሞ በትምህርታችን ምን ያህል ደረጃ ላይ ደርሰናል የሚለው primary school ሊሆን ይችላል፣ some high school፣ no diploma፣ high school፣ vocational school፣ some university course፣ university degree እኒህን ያው ከራሳችን ጋር fit የሚያደርጉትን እየመረጥን እናስገባለን። Current marital status unmarried ያላገባ ከሆነ unmarried ይሆናል። ያገባ ሰው ከሆነ ደግሞ እንትን መሆን አለበት። ያው married የሚለውን ይመርጥና ግን ያገባት ሰው የአሜሪካ citizenship የሌላት መሆን አለባት። እሱን አይተን እሱን ካደረግን በኋላ ያው የልጆቻችንን ደግሞ አብረን fill እናደርጋለን። Number of children የሚለው ያው ይሄ ላገባው ነው። የ children ኑ list the name list ኦቹን የእያንዳንዱን ልጆች ስም እንጽፋለን። Birth date ኣቸውን መጻፍ አለበት፣ gender ኣቸውን፣ city ያቸውን እና everything country እና ከ21 ዓመት በታች የሆኑትን መሙላት እንችላለን። በእነዚህኞቹ way ልጆቻችንን ማስመዝገብ እንችላለን። እና include መሆን ያለባቸው ህጻናት የሚለው አንድ በህይወት ያለ ህፃን ልጅ መሆን አለበት። እንትንም መሆን ይችላል፣ adopted አድርገን የምናሳድገው ህፃን ልጅ ካለ ወይም ደግሞ ከ21 ዓመት በታች የሆነ ሰው ካለ እሱንም መሙላት ይቻላል። እና step children who are unmarried የሆነ ደግሞ የልጅ ልጅም ካለን ከ21 ዓመት በታች የሆነ እሱኛውም ደግሞ ያላገባ ከ21 ዓመት በታች የልጅ ልጅ ካለን እሱንም አስገብተን መሙላት እንችላለን። እሺ፣ አሁን selection of applicants ወይም ደግሞ ማን ነው የሚመረጠው፣ እንዴት ነው የሚመረጠው apply ያደረገ ሰው የሚለው like እንደ ሎተሪ ነው actually። በሚሰጠን confirmation number ኣችን በሱ ነው selected፣ randomly ነው selected የሚደረገው። ግን selected በሚደረግበት ጊዜ ከአንድ country ከ70% በላይ selected አይደረግም።
Like አሁን ከተመረጠ በኋላ entry selected የተደረገ confirmation number፣ በተሰጠን confirmation number እየገባን እንትን check ማድረግ እንችላለን። ዲጂታል አሁን ፎቶ በምናስገባበት ጊዜ ምን አይነት ፎቶ ነው ማስገባት ያለብን የሚለውን ስናይ color የሆነ መሆን አለበት። Focused ነው እና 22 ሚሊ ሜትር በ35 ሳንቲሜትር የሆነ ፎቶ ነው ማስገባት ያለብን። በ6 ወር ውስጥ፣ ማለትም ዲቪውን በምናስገባበት ባለው በ6 ወር ውስጥ የተነሳነው ፎቶ ቢሆን በጣም ተመራጭነት አለው። ከጀርባ ደግሞ white ወይም ደግሞ off white background ቢኖረው ቆንጆ ነው። እንትን ደግሞ ፊታችን ሙሉ ለሙሉ ጆሯችንን ካሜራውን ሙሉ ለሙሉ እያየን ብንነሳ አሪፍ ነው። ልብስ የምንለብሰው ደግሞ normal occasional የሆነ ልብሳችንን ለብሰን ብንነሳ ጥሩ ነው ይላል እዚህ ጋር እንደሚያሳየው። ሌላኛው ደግሞ ፎቶ JPEG ወይም ደግሞ JPG form መሆን አለበት። Less than ከ240 ኪሎ ባይት ያነሰ መሆን አለበት። Square አይነት ነገር aspect ratio ይኖረዋል። 600 በ600 pixel dimension የሆነ ፎቶ ማስገባት እንችላለን። ህፃናቶቻችንን ስናነሳ ደግሞ ምን አይነት መልኩ ቢሆን ነው አሪፍ የሚለው ማንም ሰው አብሯቸው መግባት የለበትም። ሌላኛው ደግሞ በጀርባቸው አስተኝተን እንደኛ እንደምንነሳው ሙሉ ፊታቸውን ለማስገባት ሞክረን ህፃናቶቹን ብናነሳቸው አሪፍ ነው ይላል። Frequently asked question የሚለው እዚህ ጋር DV lottery ላይ ገብታችሁ እኔም ስገልጽ elaborate ያልሆነላችሁ ነገር ካለ እዛ ላይ ገብታችሁ ማየት ትችላላችሁ። አመሰግናለሁ። Thank you.